አንዳንድ ጊዜ ለካ የማይናገር ሰውም የሚናገር ይሆናል። ዛሬ ምሩ የተናገረችው ነገር እውነቷን ነው። ሁል ጊዜ አለምዬ የምትፈልገው ምሩንና ናሆማን ማለያየት ነው። በቻለችው አቅም በምትችለው መጠን ማለት ነው። እኔ እንዴት እንደተቀየረች የአለምዬ ጉዳይ ይገርመኛል። እና ምሩ ዛሬ ለናሆማ ምን ብለዋለች? አሁን ገጠር እንድትሄድ ማን ነው father አባባ ናቸው ያስገደዱ ወይስ ሲላት ስትለው ጊዜ አይ እማዬ አባዬማ እኔ ልሂድ ብሎ ነበር፣ እማዬ ግን እንዴት እሱ እያለ እንዴት አንተ ትሄዳለህ ብላ ተናገረች። ሲላት ጊዜ ምን ብለዋለች? አይ እሷ እንኳን አንተና እኔን በቻለችው አቅም ማለያየት ስለምትፈልግ ነው ብለዋለች። እውነት ለመናገር እውነቷን ነው፣ በቻለችው አቅም። ለዛም ደግሞ በጣም የሚገርም ነገር ነው ያደረገችው። እንግዲህ እዛ ያዘጋጀችው ነገር እንዳለ ግን ግልጽ ነው። ቢሆንም ግን ናሆማ ከምሩ ውጭ ማየት የማይፈልግ ጥሩ ጨዋ ልጅ ነው ማለት ነው። እና እንግዲህ ናሆማ ወደ ገጠር ሊሄድ ነው። እንዲሁም ኪራ ሄዷል። ቅዱሴም ከኪራ ጋር ሄዷል። እነዚህን አንዳንድ ነገሮችን በገጠር ምን ተፈጠረ፣ እነ ኪራስ ምን አጋጠማቸው፣ ያነ በጽዬ ላይ የሚፎክረው ሰውዬስ ምን አደረገ፣ የሚሉትን አንዳንድ ነገሮችን የምነግራችሁ ይሆናል። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛ። ይህንን ቪዲዮ ስትጀምሩ በ like ጀምሩ ማለት ነው። ወደ ጉዳዩን እና የሚገርማችሁ በጣም የሚያሳዝን ነገር ነው እየተፈጠረው። ናሆማ እንግዲህ እናቱ ወደ ገጠር ሊሄድም አይደለ ምንድን ላዘጋጅልህ፣ ምንድን ላስተካክልልህ ትለዋለች ማለት ነው። አለም እየደውላ አይ ማኔ ምንም ነገር አያስፈልገኝም ሲላት ጊዜ ያቺ መናጤ ሚስት ምንም ነገር ከእሷ እንዳትቀበላለች እንዴት ትለዋለች። በነገራችን ላይ ምሩ ምንም ነገር ተናግራ አታውቅም ስለ እናቱ ማለት ነው። በየጊዜው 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 ነው የምትበድላት። እንደዛም ሆና ግን ምሩ አንድ ቀን እንኳን ተናግራ አታውቅም። እንደዚህ አረገችኝ እናትህ፣ እንደዚህ ያለችኝ እናትህ በፍጹም ነው የማትለው። እሷ ግን ሁሌ ነው የምትበድላት ማለት ነው። ግን አሁን ምን ብላለች? በጭራሹንም ያቺ መናጢ ሚስትህ ምንም እንዳትቀበላለች እንዴ አስባችሁታል? ምሩ እኮ ምንም የማትናገር ልጅ ናት። እና ናሆማ ጎበዝ ነው። አይ በፈጠረሽ እማዬ ምሩዬ እንደዚህ አይነት ልጅ አይደለችም ብሎ ተናግሯል። እንደዚህ አይነት ባለቤት በእውነት በጣም ደስ ነው የሚለው። ምንም እንኳን እናቱ ብትጠምዳትም ግን እሱ ደግሞ ጎበዝ ጀግና ስለሆነ ማስቆም ይችላል ማለት ነው። እና አሁንም አለምዬ እዛ ገጠር ምን አዘጋጅታ ነው? ሽቶ አርጊለት፣ ጥሩ ጥሩ ልብስ አርጊለት፣ እንደዚህ እንደዚህ አዘጋጅለት፣ እንደዚህ እንደዚህ አስተካክልለት ስትላት እንዴ ሊዘንጥ ነው እንደ የሚሄደው ለስራ እኮ ነው የሚሄደው ስትላት ጊዜ አይ የኔ ልጅ አይደል እንዴ ምን ችግር አለው ሊዘንጥ ቢሄድስ ብላ በጣም ብዙ ነገር ነው ያላገጠችባት። እና ሳምንት እዛ ሲሄድ ምን ሊገጥመው ይችላል ናሆማን? ምንም ነገር ይግጠመው። በእርግጠኝነት እሷ ወይ ቀድማ ጽዮንን ልካት ይሆናል እዛ፣ ወይ ደግሞ አራት ናቸው ብላ የለ በፊት ማለት ነው የናሆማ ሚስቶች አራት ናቸው ብላለች። ለማን? ለእንትና እናት ለቤቲ እናት ስታወራ እንደምናስታውሰው ኧረ እኔ ምን በወጣኝ በዚች ቆርማዳ ብቻ ልጅ የሚቀመጥ አራት አሉ ሀገር ውስጥ ሁለት ሁለት ከውጭ ብላለች። እንግዲህ ወይ ከውጭ አንዷ እዛ ቦታ ያስቀመጠቻት ይመስላል ማለት ነው። ምክንያቱም አባትየው እንዳይሄድ እሱ እንዲሄድ ያደረገችበት የሆነ means አላት መቼስ እና ይሄንንም የምናይ ይሆናል ማለት ነው። እንግዲህ ኪራና ጽናት ጽዬ ተገናኝተዋል ማለት ነው። በጣም ነው ደስ ያላት። በቃ የደስታዋ ወደር የለውም። አይደለም ገና ሳይሄድ እኮ ነው ቅዱሴ ደውሎ ምን አላት ምሩዬ ጽዬ አረ እኮ ልጁ ገጠር ሊገባ ነው ሲላት ጊዜ የት ገጠር ብላ ወደ እሷ እንደሆነ ሲገባት ስለ ኪራ ምንድን ነው ያለችው? በጣም ደስ ብሏት በቃ ኑ ቶሎ በቃ ደስታዬን ላጣጥም ብለዋለች። ገና በስልክ እንኳን ከዛ ደስታዋን በቃ በጣም ነው ደስ ያላት። ተደሰተች፣ እንጠጣለች፣ ዘለለች ምናምን ነገር እና ገና ሳይሄድ ገና ይመጣን ሲባል ራሱ በጣም ነው የተደሰተችው። ያው ምክንያቱም ባለቤቷ ነው የምትወደው የሚወዳት ዛሬ ሳይረሳ እኮ ዛሬና ያርገውና በጣም ያፈቅራት ነው። ሆኖም ግን ዞሮ ዞሮ ፍቅር ደግሞ ልባዊ ስለሆነ እውነተኛ ፍቅር በጣም ደስ የሚል ስለሆነ ሁሉን ነገር ረስቷን still እሷንም ራሱ ረስቷታን በፍቅር ጉዳይ ግን አሁን እንደገና እንደ አዲስ ፍቅር ያዘው ማለት ነው። በጣም ነው የሚገርመው። እና ይሄ በዛብህ የሚባለው ሰውዬ ግን በጣም ነው ጠምዶ የያዛቸው ማለት ነው። እንግዲህ በዛብህ የጽናትን አባት ይፎክርበታል ብሎ ልጄን አልለቃትም ብሎ አሁን ጭራሽ አስቡት ኪራ ማለት እንዴ ባላላት እንዴ ብሎ እንዲደነግጥ የሚደነግጥ መስሎት እዚህ ባል የሌላት መስሏችሁ ነው አይደለ ከከተማ ይዛችሁላት የመጣችሁት ብሎ ጭራሽ የሆነ ፈላሲ ነገር ሰራ። ማለት ምንድን ነው ያደረገው? ልክ እዛ ባል እንዳላት እሷ ግን ባል የላትም።
የእሱን ወንድም ድሮውና አትፈልግህም ተብሎ ሌላ ያገባው ሌላ አግብቷል። ምን ብሏት አነሷንም አማረብኝ አይደል አማረብኝ እየበዛብህ ወንድም ማለት ነው። በፊት ሊያገባት የነበረው እጮኛዋ የነበረው አማረብኝ አይደል? አዎ አገባሁ። እንደ አግባ ምን አገባት እሷ ሲጀመር እፈልጋለሁ እኮ አላለችም ጽናት ማለት ነው። እና እንግዲህ በዛብህ መንገድ ላይ አስቁሞ ብዙ ነገር ለማድረግ ሞክሮ ነበረ። በስተመጨረሻ ዴቫን ገፍትሮት ሄዷል ማለት ነው። እና በሽተኛ የሆነ ሰውዬ እንደዚህ አድርጓለኝ። በእውነት በጣም ነው የሚያሳዝነው። አንዳንድ ሰው በመንገዳችሁ እንቅፋት ሆኖ ሲመጣ እንዴት እንደሚያበግን። ከዛ በኋላ ደግሞ እንግዲህ ጽዬ በጣም በደስታ በፍቅር ተቀብላቸዋለች። በጣም ያሳቀችኝ አንድ ነገር ነው። እሱ ምንድን ነው? ገና እኮ መድረሱ ነው፣ ገና መድረሳቸው ነው። ቅዱሴና ኪራ ገና ወደ ቤት እንኳን አልሄዱም። ምን አለች? እንዴት አየው ሀገሩን ለመድከው አለች። ገና እየገባ አይስዬ ለካ ፍቅር እንደዚህ ነው ወገን አይሲ እና ከዛ እንግዲህ አባቷን በጣም ነው ደስ ያላቸው። ገና ሊመጣ ሲል እንኳን አባዬ እቀፉኝ እቀፈኝ አባዬ በጣም ደስ ብሎኛል ስትለው ሁለት ጊዜ ነው በጣም በደንብ አቅፏት። ከዛ ምንድን ነው ሲሏት ጊዜ እንግዳ ሊመጣልን ነው አባዬ ስትለው ልጄ ኪራ ሊመጣ ነው አሉና እንግዲህ በአሁኑ አቀባበል በጥሞና በስርዓቱ ስርዓት ባለው መልኩ ተቀብለው በደንብ ያስተናግዱታል ብለን እንጠብቃለን ማለት ነው። እውነት ለመናገር በባለፈው እሱም የመኪና አደጋ ደረሰበት እንጂ እነሱም ከማስተናገዱ ላይ ልክ በቃ እንዴት ነው ምንም ነው ያልተንከባከቡት የነበረው። እንኳን ሊንከባከቡት ጭራሽ ጽናት በጣም ስታደርግ የነበረው ነገር በጣም አሳዛኝ ነገር ነበረ። በባለፈው የገጠራቸው ጊዜ ማለት ነው። ገጠር የቆዩበትን ጊዜ በጣም ነው አብዝታው የነበረው። እሱም ምንድን ነው የበፊት ነገርን እያስታወሰች ቨርጂኒዋ እንደወሰደው ምናምን ያንን እያስታወሰች እኔ የምረሳው መስሎ ነው፣ የማይረሳ ነገር አይረሳም፣ ይህ አሁን ይረሳል እያለች ብግን አርጋን ነበረ። እሱም በተራው ደግሞ እንግዲህ እሷን ረስቷት አዛገን ማለት ነው የተወሰነ። አሁን እንግዲህ ሁለቱም ይፋቀራሉ ማለት ነው። እንግዲህ ተራው የነ ናሆማ ነው ማለት ነው። እነ ናሆማ ደግሞ ይበረቋቆሳሉ መቼም ሁለቱም ሰላም ሰላም ከሆኑ ያው ድራማው እና እንግዲህ አሁን ናሆማ ወደ ገጠር ሲሄድ ምን ይገጥመዋል ስንል ከአረብ ሀገር ወይም ብቻ ውጭ ነው የተባለችው። አረብ ሀገር ትሁን አውሮፓ ይሁኑ ሁለት ከውጭ ነው ያለችው። ከሁለት አንዱን አለምዬ በእርግጠኝነት እዛ አዘጋጅታለች። ከዛ ለናሆማ ወጥመድ ነው ያዘጋጀችው። ለዛም ነው ሽቶ አርግለት እንትን አርግለት እንደ የሚሄደው ለስራ አይደል እንዴ ስትላት አረገኝ እኔ ልጅ አይደል እንዴ ከተገኘ ሌላስ ቢሆን ምን ችግር አለው ብላ እንደው ለእሷ ራሱ እንድትቀና ማለት ስትላ ጊዜ ምን ነው ቀናሽ እንዴ አለቻት። እንዴ ሚስቱ አይደለው ለምን አልቀናም? ወጎጉን ይዘሽዋል። ወይኔ ወይኔ አለምዬ አለምዬ በጣም የምታሳዝን ሴት ናትኝ። ወጎጉንስ ይዘሽዋል እያለች ብግና አረገቻት ማለት ነው ምሩዬን። እና ሰንዬ ደግሞ እንግዲህ ሰንዬ በጣም ነው የምታሳዝነው። አንደኛ እህቷ ናፍቃታለች፣ ሁለተኛ ፍቅረኛዋም ያው እንደምታውቁት ገና ናሆማና ምሩዬን ስታይ ራሱን በኋላ ቁርስዝ የሚለው ስለ ፍቅር ሲያወሩ ስታይ እኔ እኮ ስላልታደልኩኝ ነው ፍቅረኛ ጥሎኝ የሄደው። እኔ በጣም የሚገርመኝ ነገር እስካሁን ድረስ አለማውራቱ። በእርግጥ እሷ የመረጥሽውን ምረጭ ብሎ ነው ሊያስመርጣት ነው ሄዶ የነበረው። ከዛ በቃ የእህቷን ቁጣ አይታ ያው እንደሚወጣ ወደ ውጭ እንደሚሄድ ምናምን ደግሞ ስላልነገረ ስላላወቀች ምሩዬ ሰንዬ በቃ ያኔ በጣም ነው የምታሳዝነው። ያኔ እህቷ መጥታ ስትጓገጭ ስትልባት ሆቴል ውስጥ ነው አስቡት፣ ብዙ ሰው አለ ምናምን እና ያኔ እሱ ሊነግራት ነው የነበረው። እኔ ወደ ውጭ ልሄድ ነው የመጣልኝ እድል ነገር አለ፣ ግን አንቺ ትፈቅጃለሽ ወይ ሰንዬ ሌላት ነበረ እና እሱን ሌላት ነበረ ፍቅረኛዋ ማለት ነው ኪብሮም። ነገር ግን እሷ እህቷ መጥታ በጣም ስትጮህ ጊዜ እሱንም ሳታዳምጠው ሄደች። እሱ ግን ያኔ ነግሯታል፣ እሱ አልገባትም እንጂ ምን ብሏታል? እህትሽን መረጥሽ፣ እህትሽን መረጥሽ፣ እሺ እኔም ህልሜን እመርጣለሁ ብሎ እንግዲህ ህልሙን መርጦ ቆራጥ ሆነ ማለት ነው። ከሄደ በኋላ አያወራትም፣ አያናገራትም፣ አልጻፈላትም። ባለፈው ስትናገር እንደሰማ ነው ምንም ነገር ነው ያላደረገው። አልጻፈላትም፣ ምን አላለላትም። እና ለዛ ከፍቷታል ማለት ነው። በእውነቱ በእጅግ ነው የምታሳዝነው። እና አሁን ደግሞ አደራ ተሰጥቷታል። አደራዋ እንግዲህ ምሩ ናትኝና አደራ ምሩዬን አደራ ብቻዋን በጭራሽ እንዳታድር፣ ብቻዋን በጭራሽ እንዳትተያት፣ በጣም ብዙ ነገር ነው ማሳሰቢያ የሰጠው ማለት ነው።
ናሆማ ስትተኙ ራሱ ወይ እኛ ቤት እዛ ተኙ ወይ እዚህ ተኙ፣ ብቻዋን እንዳትተያት ብሎ በጣም በብዙ ነው አደራ ያላት። እንግዲህ ላደራ ላደራ ኪራም አደራ ብሏታል ማለት ነው። ቤቱን በስርዓቱ ጠብቂ አደራሽን ብሏታል ኒናን። እንዲሁ ቅዱሴም ደግሞ ያው ናቲን አደራ ብሏል ማለት ነው። እንግዲህ በአሁኑ አደራ በዛዝቷል፣ አደራ በዝቷልኝ። እንግዲህ ኒናና ናቲ እንኳን ቤቱን እንዴት ነው የሚጠብቁት፣ እንዴት ነው የሚያደርጉት ብለን ስንመለከት በጣም በሚያስቅ ሁኔታ ነው። እንግዲህ ገና ካሁኑ ጀምረዋል። ገና ናሆ ገና የቅዱሴና የኪራ እግር ገና ከመውጣቱ እነሱ ጀምረዋል ማለት ነው። እንግዲህ ቁርስ ሰርቻ አበላሻለሁ እኔ እኮ ባለሙያ ነኝ አለና ናቲ ሆይና kitchen ገባ። Kitchen ገባና ሽንኩርቱን በመፍለጫ እየፈለጠ ጠዋቷ እያረገ ጭራሽ ቤቱን ሽንኩርት በሽንኩርት አድርጎት ቁጭ። ከዛ ኒና ደግሞ አረ እንደው አንተ እንደሱ አይደለም የሚከተፈው፣ አይሰማትም። ጭራሽ እሷን የሆነ ከፍ ያለ ቦታ ላይ kitchen ውስጥ ሰቅሏትኝ ጥሏት ወጥቷል ማለት ነው። እንዴት እንደምትወርድ እንዴት እንደምትሆን አረ ናቲን አውርደኝ እያለች ነው። ሊጠይቃት ልጠይቅሽ ብሎ ይዞ የመጣውንም ሙዝ አረ የናቲ እኮ ይለያል። ናቲ wow በጣም ቁም ነገረኛ ነው። በነገራችን ላይ የናሆማን አባት ስራ ራሱ ገጠር field ብሎ ሂዶ ሳምንት እንደዛ ነገር ስራ ሰርቶ አይደል የመጣው። እዛ ሂዶ እንግዲህ ስራ ሰራለሁ ብሎ ስራውን አበላሽቶ መጣ። ለማን ጦስ ሆነ? ለናሆማ። አሁን ናሆማ ገጠር የሚሄድበት ምክንያት ማለት ነው ናቲ ስራውን አበላሽቶ ስለመጣ ነው። እንግዲህ ናቲ ስራ አበላሽቶ መምጣት ብቻ አይደለም፣ ስራ አበላሽቶ መምጣት ብቻ አይደለም፣ የኒና እግር ራሱ እንዲሰበር እግሯ እንዲታመም ምክንያት የሆነው እሱ ነው። ማለትም ያው እሱን እመታለሁ ብላ ነው በሶፋ እግሯን የተመታችው። አሁንም እንግዲህ ከ kitchen ውስጥ ከላይ ሰቅሏት ሄዷን እንግዲህ ካላወረዳት ያው መሰበሯ ነው ድጋሚ ማለት ነው። ኒናዬ እና ሊጠይቃት ሙዝ ይዞ መጣ። ሙዚቱን ይዟት የመጣውን ልቅም አድርጎ በልቶ ጨርሶ ይሄን ሁላ ሙዝ በልቼማ እጄ ጭጫን ነው ምናምን እንዳያፈራ ሂጄ ልታጠብ ሲልም ሰምተናል። እና ሁለቱ እንግዲህ funny ናቸው፣ የድራማው ድምቀቶች ናቸው ማለት ነው። ኒና ያው እነዚህ ቤት እነዚህ ነው የምታተክረው ማለት ነው። እንደገና ደግሞ ናቲ ደግሞ ቅዱሴ ጋር ነው። በጣም ያሳቀኝ በባለፈው part ምንድን ነው ያደረገው? ከ field መጣ ናቲ። ከ field ከመጣ በኋላ ቤት ውስጥ ገባ። ቤት ውስጥ ሲገባ ቅዱሴ ራሱን አያውቅም፣ ለጥ ብሏል ማለት ነው። ከዛ ምን አደረገው እሱ በሶፋ ጀርባ ሆኖ ይጠራዋል ማለት ነው። ቅዱስ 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 እና በጣም ነው ያስደነገጠው። የምን መንፈስ ነኝ ብሎና እንግዲህ እንደዚህ እያደረጉ ያስቁናል ማለት ነው። እንግዲህ ኒናና ናቲ ገና ብዙ ነገር ነው የሚያደርጉት። በእርግጠኝነት ቤቱን በአንድ እግሩ ነው የሚያቆሙት ሁለቱ። ሲጣሉም አይጣል ነው፣ ሲፋቀሩም አይጣል ነው። እና ይህንን ይመስላል ማለት ነው። እንግዲህ ሰንዬ ደግሞ ያው ከጊዜያቶች በኋላም ቢሆን እሱ እንዲደውልላት ኪብሮም እንዲደውልላት እንመኛለን። አሁን ላይ ግን በጣም የሚያሳዝን ነገር አለ። እሱም ምንድን ነው ካልን በተለይ ናሆም ገጠር ሄዶ እንዳልኳችሁ ከውጭ ከመጡት አንዷ የሆነ ካጠመደችው ነገር በእውነት በጣም ነው የሚያናድደው። ምክንያቱም የናሆማና የምሩ ፍቅር በጣም ልዩ ነው፣ ልዩ ነው እና በፍቅራቸው መካከል ደግሞ በየጊዜው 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 የምትገባ በቃ የሆነ የእርጎ ዝንብ ማለት ነው። በየጊዜው ነው የምትገባው አለምዬ። አለምዬ ለምን እንደዚህ ምሩን ጠምዳ እንደያዘቻት ለእኔ ጥያቄ ነው። ምክንያቱም ካስታወሳችሁ እኮ ወዲያው ያስተዋወቃት ሰሞን ማለትም አለምዬን ቤት ነይ ብሎ ከዛ ምሩ ጋር ያስተዋወቃት ጊዜ በጣም ነበር ደስ የሚሉት። እና አሁን ላይ ምን እንደነካት አናውቅም። ወደ ድሮ ፍቅራቸው የመልሳቸው እንላለን። ሌላ ምን ይባላልኝ? ሁለቱም ያው እንደ እናትና እንደ ልጅ ተያይተው የሚኖርበትን እንመኛለን። ናሆማም እንግዲህ በገጠር ምንም እንዳይገጥመው ምክንያት ያው አለምዬ ያደረገቻት ነገር እንዳትኖር ስጋት አለኝ እንደ ግል ማለት ነው። ከዚያ ውጪ እንግዲህ ገጠሩን አስታውሷል ማለት ነው። እሷ ጽዬ ለምንድን ነው ወደ ገጠር የገባችው? ኪራ ገጠር ከሄደ ነገሮችን ያስታውሳል፣ ቶሎ ያስታውሳቸዋል። ስለዚህ ወደ ገጠር መግባት አለበት። እሱ ደግሞ እንዲገባ እኔ ቀድሜ መሄድ አለብኝ፣ ውስጤ እንደሚነግረኝ ከሆነ ይመጣል አይቀርም ብላ ገብታለች። ውስጧ ትክክል ሆኖ ተገኝቷል። እሱም ገብቷል ማለት ነው ወደ ገጠር። ገና ከመግባቱ እያስታወሰ ነው እንዴ ይህን ቦታ ግን የማውቀው ይመስለኛል፣ ከዚህ በፊት መጥቻለሁ እያለ ማስታወስ ካሁኑ ጀምሯልኝ። ጭራሽ ወደኋላ ጭራሽ ያኔ ትዝ ካላችሁ የወደቀበት ቦታ፣ ቁጭ ብሎ የመሸበት ቦታ እሱን እሱን ሲያይ ያስታውሳልኝ። ወደ ትውስታው ይመለሳን ብለን እንጠብቃለን። እንግዲህ ይዤላችሁ የመጣሁት እነዚህን ነበር ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ part እስክንገናኝ በያላችሁበት በድጋሜ ሰላም ሁኑ። Like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን በ comment መስጫ ጻፉልኝ። ሰላም ሁኑልኝ ውድ ቤተሰቦቼ።